ሰላም ጤና ይስጥልኝ ውድ የአርዳ ቲዩብ ፕሮግራም ተከታታዮች፣ ይህ ምሳሌዎቻችን የተሰኘው ፕሮግራማችን ነው። ምሳሌዎቻችን የተሰኘው ፕሮግራም በተለያዩ ዘርፎች ስኬታማ የሆኑ ሰዎችን እንዲሁም ወሳኝ በሆኑ ታሪካዊ ክንውኖች ላይ ቀጥተኛ ተሳትፎ ያላቸውን ሰዎች ግለ ታሪክ ወደ እናንተ ይዞ የሚቀርብ ፕሮግራም ነው። ዛሬ አንድ እንግዳ ወደ እናንተ ይዘን ቀርበናል። ይህ እንግዳ በጌዴኦ ዞን በዲላ ከተማ ምሳሌ ሊሆኑ ከሚችሉ ወጣቶች መካከል አንዱ ነው። አብሮነታችሁ ከኛ ጋር ይሁን። ድረስ በምታደርገው ትግል ውስጥ ያጋጠሙ ተግዳሮቶች ምን ምን ነበሩ?
ሊስትሮ ይሰራ ነበር፣ ሸንኮራ ይነግድ ነበር። ይህም ብቻ ሳይሆን ቁራሌውም ይሰራ ነበር። ሊስትሮ እየሰራ ስውር ጫማ ሰፋል እየሰፋል እጄንም አንድ ጋር ሰፋው። ቀለም እየቀባው ነጭ ካልሲ በጥቁር ቀለም ነካው። ስነካ እንዲደረገ መታነ መሬት በቃ ደረገች። ቁራሌው ለመፈለግ አልኩና ቁራሌው አረገ ጫማ አለው ያልኩ እየተንቀሳቀሳለሁ። ልክ እንደዛ የተንቀሳቀስኩ ቆራሌው አለች አንድ ልጅ። አቤት ማን ብዬ ልክ እዛ ልጅ ጋር ስሄድ ልጅቷ አብረን አንድ ጋር የምንቀመጣት ልጅ ነች። ምድር ተከፍቶ ወደ ውስጥ ብገባ ደስ ይለኝ ነበር። ሽንት ቤት ታውቃታለህ። አንድ class አብረን ነው ቁጭ ብለን preparatory 12 ክፍል ወደ ታች ብገባ ደስ ይለኛል፣ ወደ ላይ ብገባ ደስ ይለኛል። ቢስሚላ ምናምን አለች ሙስሊም አንተ አለች። በቃ ከክፍል ሁለተኛ ነው የወጣሁት። ናቸና እንዲህ ምን ሆነ ምናምን የድሃ ልጅ ነኝ፣ ይሄን ካልሰራው መማር አልችልም። ኦሮሚያ ህብረት ስራ ባንክ ላይ ማናጀር ሆኜ ሰርቻለሁ። ልክ እዛች ደግሞ ጥሩ ስም ሲመጣ ደግሞ ያን ትቼ ወደ አቢሲኒያ መጣሁ። አቢሲኒያ ላይ የተወሰነ ጊዜ ከሰራሁ በኋላ አሁን ደግሞ በቃ ብዬ ደግሞ በግል ቢዝነስ የተሰማራሁ። ያን ውጣ ውረድ አልፈን ተጋፍጠን ፊት ለፊት ስትሆን ያው እንዲህ ሚዲያም ሰውም ይፈልጋል። እንደ አካባቢ እንደ ሀገር ሀገርን የሚለውጥ ፕሮጀክት መስራት ፈልጋለሁ።